Hi ውድ የማሚ ዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝዝት ይበልልኝ። ዛሬ በነገራችን ላይ ስለ ቀሲል በጣም ብዙ ጊዜ እየተጠየቅኩ ስለሆነ ስለ ቀሲል ላሳያችሁ መጥቻለሁ። ቀሲል ማለት የቁርቁራ ቅጠል ብለን የምናውቀው በኢትዮጵያ የቁርቁራ ቅጠል ይባላል። Color ኡ ትክክለኛው ወይንም አንዳንዴ ቀሲል color ኡ የተለያየ ይሆናል። በጣም አረንጓዴ ይሆናል። በጣም ድምቅ ያለ ነገር ይኖረዋል። ግን ትክክለኛው ቀሲል color ኡ በደንብ ላሳያችሁ ስለምፈልግ ነው። ይሄ ነው ትክክለኛ የቀሲል color። ይኸው እኔ በደንብ እንድታዩት ስለፈለግኩ ነው። ስለዚህ በነገራችን ላይ ጥቅሙን ልቀጥልላችሁ። ቀሲል ፊታችን ላይ ያለ ጥቋቁር ነጠብጣብ በሚገባ ያስወግድልናል። ረዥም ጊዜ የምንጠቀምበት ከሆነ ደግሞ radically ከመጠቀማችን ሁሌ day to day ወይም every day የምንጠቀመው ከሆነ ወይንም አዘውትረን ለምሳሌ በ2 ቀን አንድ ቀን እያደረግን ረዥም ጊዜ የምንጠቀመው ከሆነ ማዲያትን እየቀነሰልን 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 ማዲያትን እስከ ማጥፋት ድረስ ትልቅ የተፈጥሮ ሳሙና ነው። ቀሲል የምንለው ወይንም የቁርቁራ ቅጠል የምንለው በራሱ ምንድን ነው? ተፈጥሮ የሰጠችን ሳሙና ነው። ስለዚህ እንዴት ነው አጠቃቀሙን የሚለውን አጠር ያለ ቪዲዮ ነው ይዤላችሁ የመጣሁት። እንዴት ነው አጠቃቀሙ የሚለውን እሱን ላሳያችሁ እሞክራለሁ። ይሄ ባዶ ነው። እዚህ ጋር የቀሲል ማስቀመጫዬ ነው። ይሄ ቁርቁራ ቅጠል ነው። ይኸው የቁርቁራ ቅጠል ትክክለኛው color ኡ ይሄ ነው። አያችሁት? በቃ ትክክለኛ color ኡ ይሄ ነው። ንጹህ ቁርቁራ ቅጠል ይሄ ነው ትክክለኛ color ኡ። መጠቀም የምንችለው በሁለት አይነት መንገድ ነው። እስከዛው ግን በነገራችን ላይ shea butter ወይም زبدة الشيا ይባላል። አሊያም የጋናዎች ቅቤ ነው። ይሄ ነው የጋናዎች ቅቤ። ብዙ ጊዜ ከንፈራችንን ተጠቀሙ ብዬ ቲክቶክ ላይ በደንብ አስተምሬያለሁ። So ከንፈራችሁ በጣም ጥቁር የሆነባችሁ ልጆች፣ ፊታችን ላይ ጥቁር ነጠብጣብ ያለብን፣ እንዲሁም ሸንተረር እያስቸገረን ከሆነ ሸንተረር ያለበትን ቦታ በደንብ ማሳጅ ታደርጉታላችሁ። ፊታችን ላይ ያለውን ጥቋቁር እንዲሁም ሰውነታችን ላይ allergic ሲኖር፣ ቆዳችን አለሰልስ ሲኖር ወይም እንደዚህ ልስልስ ያለ ቆዳ እንዲኖራችሁ እንደዚህ በደንብ ትቀቡትና ከተወሰነ ከ1 ሰዓት ወይ ከ2 ሰዓት በኋላ፣ ለምሳሌ ገላችሁን ከመታጠባችሁ በፊት ሙሉ ገላችሁን ብትቀቡትና ከ2 ሰዓት በኋላ ሙልጭ አድርጋችሁ ገላችሁን ብትታጠቡት የምታገኙትን የቆዳ ልስላሴ በጣም ትወዱታላችሁ። ገላችን ላይ፣ ደረታችን ላይ ያሉትን የብጉር ጥቁር ነጠብጣቦች ከመጠቀም በደንብ በሚገባ ለውጥ እናገኝበታለን። ስለዚህ ብዙ ነገሮችን እያስተማርኳችሁ የምንሄድ ይሆናል። ይሄንን page subscribe ማድረጋችሁን፣ like ማድረጋችሁን፣ share ማድረጋችሁን እንዳትረሱ፣ ለብዙዎች እንዲደርስ እና ብዙዎች እንዲጠቀሙ። በተለይ ቀሲል በጣም ለብዙዎች ዘንድ ተወዳጅነትን ያገኘ ከመሆኑ ግን ትክክለኛውን ቀሲል ግራ ስለተጋባችሁና ስላላወቃችሁት ነው ዛሬ ቪዲዮ ልሰራላችሁ። ትክክለኛ color ኡ በቃ ይሄ ነው። ትክክለኛ ቀሲል color ኡ ይሄ ነው። አንዳንዴ በጣም አረንጓዴ ሆኖ እናገኘዋለን። እሱ ትክክለኛው ቀሲል አይደለም። So ትክክለኛውን ቀሲል ይሄንን color መጠቀም ትችላላችሁ። ኢትዮጵያ ላይ በተለይ ከድሬዳዋ የታወቀ ነው። ሀረር አካባቢ በደንብ ነው የሚጠቀሙት። ከዛም ነበር እኛ ራሱ ወደ ሌላ ክልሎች ይመጣልን የነበረው። ስለዚህ የትም ቦታ አዲስ አበባ ላይ ይገኛል። ሁሉም ቦታ የቁርቁራ ቅጠል ብላችሁ ብትጠይቁ ሞልቷል። ስለዚህ ቀጥታ ወደ አሰራሩ ላሳያችሁ ነው። ፊቴን ታጥቤ ንጹህ ነው። አሊያም ጠዋት ጠዋት ወይም ማታ ማታ እናንተ እንደመጠቀም እንደምትፈልጉት ሁኔታ። ደረቅ ፊት ያላችሁ በሳምንት ሶስቴ እንደዚህ ብትጠቀሙ አሪፍ ነው። ወዛማ ፊት ያለባችሁ ደግሞ በየቀኑ ብትጠቀሙ አሪፍ ነው ብዬ አስባለሁ። ስለዚህ በነገራችን ላይ የቁርቁራ ቅጠል ወይም ቀሲል ለጸጉራችንም በጣም ፈጣን እድገት፣ ጥንካሬ፣ እንደገና smooth እንዲሆን፣ healthy ጸጉር እንዲኖረን፣ ጤናማ ጸጉር እንዲኖረን በጣም ይረዳል እና ጸጉራችሁን መጠቀም እንዳትረሱ። በቀጣይ ለጸጉራችሁ እንዴት እንደምትጠቀሙ አሳያችኋለሁ። ዛሬ ግን የቁርቁራ ቅጠል ወይንም ቀሲል፣ በአረበኛ ሰደር ብለን ሲደር ነው፣ በአረበኛ ሲደር ነው የሚባለው፣ ብላችሁ እንዴት ነው የምንጠቀመው የምትሉት ሁለት መንገድ አሳያችኋለሁ። እንደ ፍላጎታችሁ ነው። አንድ እንደዚህ አድርጋችሁ በእቃ፣ ይሄ ባዶ ነው፣ እንደዚህ አድርጌ ትንሽዬ ውሃ፣ በነገራችን ላይ ብዙ አይፈልግም። ለአንዴ ይችን የምታክል በአንድ ማንኪያ እንዳሳየዋችሁ ምንድነው የማደርገው? ትንሽዬ ውሃ አደርግበታለሁ። ይኸው ቀሲሉ ትንሽ ውሃ አደርግበታለሁ፣ አማስለዋለሁ በደንብ። ይታያል። ተረጨ። ቶሎ ራሱ ንጹህ ቀሲል ቶሎ አይደባለቅም በነገራችን ላይ። ከዛ ስታማስሉት ይወፍራል። ይታያችኋል። ልክ እንደ ኮረፋት ነው የሚሆነው። ቤተሰብ ምን ይሆናል? ልክ እንደ ኮረፋት ይታያችኋል። እንደ ኮረፋት ኩርፍርፍ ይላል። ስለዚህ ምንድን ነው የምናደርገው? 1 minute። ስለዚህ ምንድን ነው የምናደርገው? ይኸው በደንብ ኮረፋት ልክ ስናማስለው ራሱ ልክ የሳሙና አይነት ባህሪ ነው ያለው። ከዛ ምን እናደርጋለን? እንደዚህ አድርገን መቀባት። ስቀባ በደንብ እንዲታያችሁ ይኸው እንደዚህ እየዛኩኝ መቀባት። ከዛ ምንድን ነው የማደርገው? በደንብ እንደዚህ ስናደርገው አያችሁ ከለሩ እየተቀየረ ምን እየሆነ ይሄዳል? ኮረፋት እየሆነ ይሄዳል። ታያል፣ ኮረፋት ልክ እንደ ሳሙና ማለት ነው። አያችሁት? ይሄ የተፈጥሮ ተፈጥሮ የሰጠችን ሳሙና ነው። ስለዚህ በቀላሉ ፊታችንን ንጹህ ለማድረግ የምንጠቀምበት ማለት ነው። So አያችሁ ቤተሰብ፣ በነገራችን ላይ ፊታችሁን የምትጠቀሙትን ነገሮች አንገታችሁን ብትጠቀሙት አሪፍ ነው። የሚገርማችሁ የሰውነት ማስክ መስራት እንችላለን። ገላችንን ከመታጠባችን በፊት ቀሲልን ለሰውነታችን ቆዳ እንዴት እንደምንጠቀመው ደግሞ በቀጣይ በደንብ አሳያችኋለሁ። አሁን እንደዚህ አደርግና አሁን ይሄ ነው። ስለዚህ ሁለተኛውን method ደግሞ ላሳያችሁ። ሁለተኛውን method ላሳያችሁ ቤተሰብ። ሁለተኛው ዘዴ ምንድን ነው ብላችሁ ብትጠይቁኝ already ይሄንን እቃ መጠቀም ካልፈለጋችሁና የምቀባው ፊቴን ነው፣ ስለዚህ ምን ያስፈልገዋል ካላችሁ ምንድን ነው የምናደርገው? ይሄንን ማድረቅ አለብን። ሁለተኛ የምትጠቀሙትን ነገር የደረቀ ማድረግ መቻል አለባችሁ ቤተሰቦች። ስለዚህ ምን አደርገዋለሁ? እንደተለመደው የቁርቁራ ቅጠል ይሄ ነው አይደል ቤተሰብ። ስለዚህ እዚህ ጋር ንጹህ ውሃ ነው ያለኝ፣ የሃይላንድ ውሃ ወይንም ለፊታችን የቧንቧም ሆነ ምንም ሆነ ለፊታችን የምንጠቀመው ይሄ ንጹህ ውሃ ነው። ምንድን ነው ብላችሁ እንዳትጠይቁኝ ነው። በውሃ ብቻ ነው ቀሲልን በውሃ ብቻ ነው mix የምናደርገው። ትክክለኛው ቀሲል ከሆነ አያችሁት፣ እንዲህ ስታረጉት እንደ ሳሙና ነው የሚኩረፈረፈው። እንደ ሳሙና ካልተኩረፈረፈ ቁርቁራ ቅጠል አይደለም ወይም ንጹህ አይደለም ማለት ነው። ስለዚህ ምን አደርጋለሁ እኔ ለአንድ ጊዜ፣ የሚገርማችሁ ለአንድ ጊዜ የምትጠቀሙት አንድ ማንኪያ ያልሞላ ግማሽ ማንኪያ ነው። ምን አደርጋለሁ እጄ ላይ፣ ብዙ ጊዜ እኔ እንደዚህ ነው የምጠቀመው። እጃችሁ ላይ ታደርጋላችሁ። So ምንድነው የምናደርገው? ከዚህ ውሃችንን ትንሽዬ ውሃ አደርጋለሁ። አያችሁ፣ ትንሽ ውሃ፣ ከዛ እደባልቀዋለሁ። ለምን ፊቴ ላይ አይደል የምቀባው። ስለዚህ እቃም ግዴታ በቃ አድርጋችሁ መጠቀም አይጠበቅባችሁም። እንደዚህ አድርጋችሁ ቢዝረከረክም ችግር የለውም። እዚህ ላይ እናሸዋለን። ይታያችኋል። እያሸሁት ነው። ሁለቱንም አሰራር እንዳሳያችሁ አያችሁ እንዴት ኮረፋት እንደሚሆን። ይኸው ኮረፋት ነው የሚሆነው ልክ እንደ ሳሙና። እጃችን ላይ ራሱ በጣም የፈዘዘው አረንጓዴ እንዲህ ስናሸው ይታያል ሳሙና። ከዛ ያው አሁን እንዲታያችሁ ካሜራውን ከፍ ላድርግላችሁ። አሁን ፊቴን ስለሆነ ይኸው አያችሁ። ስለዚህ በቀላሉ አንድ በእቃ መበጥበጥ ትችላላችሁ፣ ሁለተኛ እጃችሁ ላይ መበጥበጥ ትችላላችሁ። ይኸው እንደዚህ ሰብስቤ ላሳያችሁ። ይኸው አያችሁት? ኮረፋት ነው በቃ የሆነው። ትክክለኛው ቀሲል ልክ እንደዚህ ኮረፋት ነው የሚሆነው። እንደዚህ አድርገን ከ1 እስከ 2 ደቂቃ እንደዚህ አድርጌ ፊቴ ላይ ልክ እንደ ሳሙና እታጠብበታለሁ። ከ1 እስከ 2 ደቂቃ፣ ከዛ በላይ ምንም። ከዛ ብጉር እንዳይወጣ ይከላከልልናል። ያለውን ፊታችን ላይ ምንም አይነት የሞተውን ቆዳ፣ ጥቋቁር ነጠብጣቡን፣ በሚገርማችሁ የፊታችሁን ጥራት ትልቁ ሚስጥር ይሄ ነው። ስለዚህ የአጠቃቀሙን አሳይቻችኋለሁ። ከዛ ልክ አሁን 2 ደቂቃ ሲሞላኝ ሙልጭ አድርጌ እታጠባለሁ ማለት ነው። ከዛ በኋላ የፈለጋችሁትን የራሳችሁን moisturizer መጠቀም ትችላላችሁ። ቀን ከሆነ sunscreen፣ toner፣ የምትፈልጉትን ነገር መጠቀም ትችላላችሁ ማለት ነው። በጣም እንደምትወዱት እና እንደምታመሰግኑኝ እርግጠኛ ነኝ። በቀጣይ ደግሞ ለፀጉራችን እንዴት እንደምንጠቀመውና የሰውነት ማስክ እንዴት አድርገን እንደምንሰራው፣ አቤት ሰውነት እንዴት እንደሚያሳምር፣ አቤት ገላ እንዴት እንደሚያሳምር፣ ማርያም እንዴት እንደምትወዱት አሳያችኋለሁ። So የአሁኑ እንደዚህ ነው። ፏ ብያለሁ። ልክ አሁን already እኔ እንደዚህ ማሳጅ ካረኩት በኋላ፣ ልክ እንደ ሳሙና፣ ማሳጅም አይደለም፣ ልክ እንደ ሳሙና እንዲህ ካደረኩ በኋላ ከ1 ደቂቃ በኋላ ሙልጭ አድርጌ እታጠበዋለሁ። አሊያም እንዲህ አሁን እንደዚህ አድርጌው ቀጥታ ሄጄ እታጠበዋለሁ። ተመልሼ አሳያችኋለሁ። የትም እንዳትሄዱ። እንግዲህ ውድ ጓደኞቼ እንደምታዩኝ ፏ ነው ያደረገኝ። ፏ ብያለሁ። So ደጋግማችሁ በተጠቀማችሁት ቁጥር ደግሞ በጣም የሚገርም ለውጥ ነው የምታዩበት። ይኸው እኔ በጣም ወድጄዋለሁ። ብዙዎች እያመሰገኑኝም ነው። So ሙሉ አሰራሩን እንደዚህ አስቀምጬላችኋለሁ። Subscribe እያደረጋችሁ ቤተሰብ መሆናችሁ እንዳትረሱ። ለምን ተፈጥሯዊ የሆኑ ነገሮችን እንዴት በራሳችንን ማስዋብ እንችላለን የሚሉ ጥያቄዎች መልስ የሚሰጥበት page ነውና ወዳችኋለሁ። እንደዚህ ፏ ብልጭ በሉ። መልካም